ከኢትዮጵያ ታቦተ ጽዮንን ለመውሰድ ጠላቶቻችን ሌላ ወጥመድ ዘርግተውልናል። ሰይጣን ወዳጆቹን በኢትዮጵያ ላይ በማሰማራት ይህንን ስራ ካስጀመረ ቆይቷል። የኢትዮጵያን ሕዝብ ከታቦተ ጽዮን ማራቅና ሰንሰለቱን ለመበጠስ የሚደረግ ትግል ነው። በመጪው ከፊታችን ባለ ዘመን ከታቦተ ጽዮን ጋር የሚደረግ ሌላ ታላቅ ፍልሚያ አለ። በመጪው ዘመን እና በታቦተ ጽዮን መሀል የሚደረገው ታላቅ ፍልሚያ የትኛው ነው? ለምንስ ይደረጋል? ስለ ኢየሱስ ክርስቶስ መምጣት፣ መወለድ የተነገረውን ትንቢት በሙሉ የራሱ በማድረግ እኔ ኢየሱስ ክርስቶስ ነኝ ብሎ ከድንግል በድንግልና ተወልጃለሁ ብሎ በድፍረት በመናገር ወደዚህ ዓለም የሚመጣ ሰው ነው። ሐሳዊ መሲህ መቀመጫውን የሚያደርገው በኢየሩሳሌም ከተማ ነው። በጊዜውም አይሁድ እውነተኛው መሲህ መጣ ብለው በጣም በከፍተኛ ሁኔታ ይቀበሉታል። በመጀመሪያ ለማድረግ የሚሞክረው ታቦተ ጽዮንን ከኢትዮጵያ መውሰድ ነው።
የተከበራችሁና የተወደዳችሁ በሀገር ውስጥም ሆነ ከሀገር ውጭ የምትኖሩ ኢትዮጵያውያን ቤተሰቦቻችን እንደምን ሰነበታችሁ? ይህ አክሱም ቲዩብ ነው። በዚህ የዩቲዩብ ቻናል የታሪክ ማህደር በተሰኘው መርሃ ግብራችን ዓለም ታሪካችንን ራሳችንን እንዳናውቅና በራሳችን ተስፋ እንድንቆርጥ የደበቀብንንና የሰወረብንን ማንነታችንን የአባቶቻችንን ጥበብ ካለበት ፈልገን አውጥተን እንገልጽበታለን። እንድትከታተሉ ጋበዝናችሁ።
በታቦተ ጽዮንና በመጪው ዘመን መካከል የሚደረገው ታላቅ ፍልሚያ። ኢትዮጵያ ሰምና ወርቋ በግልጽ ሊፈታ ያልተቻለ እንቆቅልሽና ሚስጥራዊ አገር እንደሆነች ይነገራል። የዓለም ሀያላን አገራት በቅኝ ግዛታቸው ስር ሊጥሏት ያላቸውን አቅም በሙሉ ተጠቅመው ሊታገሏት ቢሞክሩም እንኳንስ በስራቸው ሊጥሏት ይቅርና ሊነቀንቋት አልቻሉም። የዚህ ነገር ምክንያቱ ለዘመናት እንቆቅልሽ ቢሆንባቸውም በስተመጨረሻ ኢትዮጵያ በምድር ከሚገኙ ስፍራዎች በተለየ መልኩ በመንፈሳዊ ኃይላት ጥበቃ እንደሚደረግላት አምነው ተቀብለዋል። ምክንያቱም ኢትዮጵያ የእግዚአብሔር የሆኑ ቅዱሳን ነገሮች በሙሉ የተቀመጡባት በምድር የእግዚአብሔር ግምጃ ቤት ናት። ከነዚህ የተቀደሱና የተከበሩ የእግዚአብሔር ንብረቶች መካከል አንደኛዋና ዋነኛዋ ታቦተ ጽዮን ናት። በዛሬው መርሃ ግብራችን ታዲያ በታቦተ ጽዮንና በመጪው ዘመን መካከል ስለሚከናወነው ታላቅ ፍልሚያ እናነሳለን። ይህ ታላቅ ፍልሚያ ከማን ጋር ይከናወናል? ምክንያቱስ ምንድን ነው? የሚለው ዋናው የመርሃ ግብራችን የመዳረሻ ሀሳብ ቢሆንም ሌሎች ተያያዥ ሀሳቦችንም እናቀርባለን። ታቦተ ጽዮን በመጽሐፍ ቅዱስ ላይ ምን ያህል በተአምራዊ ኃይል የተሞላች እንደሆነች በዝርዝር ተገልጾላታል። እናም ወደ ኢትዮጵያ ከመጣችበት ዘመን ጀምሮ በየጊዜው ኢትዮጵያ ላይ ከሚቃጣው መከራ ሁሉ ሀገራችንን ስትጠብቅ ኖራለች። የኢትዮጵያ ጠላቶች ኢትዮጵያን እንደ እንቆቅልሽ ከሚመለከቱበት ምክንያት አንዱ ጠፋች ሲሉ ባለመጥፋቷ፣ አለቀላት ሲሉ እንደገና በማንሰራራቷ፣ በታተናት ሲሉ አንድነቷን አስጠብቃ በመኖሯ ነው። ዘመናዊ የጦር መሳሪያ በሌለበት፣ ዜጎቿ በድህነት ባንቀላፉበትና ጠንካራ መሪ ባልነበራት ጊዜ እንኳን ኢትዮጵያን ማሸነፍ ከቶም አልተቻላቸውም። አሁን በዚህ ወቅት እንኳን የገዛ ልጆቿ ሳይቀር በጠላትነት በተነሱባት በዚህ አሳዛኝ ጊዜ በቃ ይሄስ የመጨረሻ ነው፣ ኢትዮጵያ ትፈርሳለች፣ ትበታተናለች ብለው አንዴ በብሔር መካከል አንዴ ደግሞ በሃይማኖት መካከል እሳት እየለኮሱ ውለው ቢያድሩም የለኮሱት እሳት እየጠፋባቸው በዚች ሀገር ሚስጥራዊ ኃይል እየደነገጡና እየተገረሙ እንደሚገኙ ጥርጥር የለንም። ይህ ሁሉ ለዘመናት የሚሆነው እኛ ብናውቀው ባናውቀው በታቦተ ጽዮን ምክንያት ነው። ምክንያቱም መጽሐፍ ቅዱስ በሁለተኛ ዜና መዋዕል በምዕራፍ 8 ቁጥር 11 ላይ እንደዚህ ይላል፣ የእግዚአብሔር ታቦት የገባበት ስፍራ የተቀደሰ ነው። በመሆኑም እግዚአብሔር የቀደሰውን ማንም የማርከስ ኃይል የለውም። ይሁን እንጂ ከኢትዮጵያ ታቦተ ጽዮንን ለመውሰድ ከፍተኛ ጥረት በየዘመኑ አድርገው ይህ ሀሳባቸው የምናብ ብቻ ሆኖ ሲቀርባቸው ጠላቶቻችን ሌላ ወጥመድ ዘርግተውልን ነበረ። እርሱም የኢትዮጵያን ሕዝብ ከታቦተ ጽዮን ማራቅና ሰንሰለቱን ለመበጠስ የሚደረግ ትግል ነው። ይህ ትግላቸውን የፈጸሙ የመሰላቸውም እንደሚታወቀው ግርማዊ ቀዳማዊ ንጉሠ ነገሥት ኃይለ ሥላሴን ከስልጣናቸው በማውረድ የሰለሞናዊ ስርወ መንግስትን በማስወገዳቸው ነበረ። እስከ አጼ ኃይለ ሥላሴ ዘመን ድረስ የኢትዮጵያ ነገስታቶች በሙሉ ወደ ተቀደሰችው ከተማ አክሱም በመሄድ በአክሱም ጽዮን ቤተክርስቲያን ንግስናቸውን እንደሚያጸኑ ይታወቃል። ከአጼ ኃይለ ሥላሴ ዘመን በኋላ ግን ይህ ልማድ ሙሉ በሙሉ ቀርቷል። ይህም ለነሱ እንደ አንድ ድላቸው ነበረ። ይህ ሁሉ እንዳለ ሆኖ በመጪው ከፊታችን ባለ ዘመን ከታቦተ ጽዮን ጋር የሚደረግ ሌላ ታላቅ ፍልሚያ አለ። ወደዚህኛው ሀሳብ ከመሸጋገራችን በፊት ታቦተ ጽዮን ወደ ኢትዮጵያ እንዴት እንደመጣችና ወደ ኢትዮጵያ ከመጣች በኋላ የኢትዮጵያ ሁኔታ ምን እንደመሰለ እናያለን። ታቦተ ጽዮን ወደ ኢትዮጵያ የመጣችበትን ሂደት በክብረ ነገስትና በታሪከ ነገስታችን ላይ በዝርዝር የተጻፈ ከመሆኑም ባሻገር ስለ ንግስተ ሳባና ስለ ልጇ ምኒልክ ከሰለሞን ጋር የነበራቸው ግንኙነት በብዙዎች ዘንድ የታወቀ በመሆኑ እርሱን ታሪክ ደግመን አናቀርበውም። ነገር ግን በታቦተ ጽዮን ዙሪያ ከተነገሩ ታሪኮች መካከል የጎደለ የመሰለንን ታሪክ የተለያዩ የታሪክ መጽሐፍቶችን በማገላበጥ ለመሙላት እንሞክራለን። የመጀመሪያው የታሪክ ክፍተት አለ ብለን የምናምነው በኦሪት ዘጸአት ላይ ሙሴ የእግዚአብሔርን ትእዛዝ እየተከተለ ከማይነቅዝ እንጨት የምስክሩን ታቦት ከሰራ በኋላ እግዚአብሔር አስርቱን ሕግጋት የጻፈባቸውን ሁለት ጽላቶች እንደሰጠው እናነባለን። ይሁን እንጂ በኦሪት ዘጸአት ምዕራፍ 32 የእስራኤል ሕዝብ ወደ አሮን ተሰብስበው ይህ ከግብጽ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክትን ስራልን አሉት። አሮንም በሚስቶቻችሁና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ጌጦች አምጡልኝ አላቸው። ሕዝቡም ሁሉ በጆሮቻቸው ያሉትን የወርቅ ጌጦች ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው እያለ የእስራኤል ሕዝብ እግዚአብሔርን ማምለክ ትቶ ለጣዖት መስገድ መጀመሩን ይተርክልናል። በዚያው ምዕራፍ በቁጥር 15 ላይ ደግሞ እንደዚህ ይላል። ሙሴም ተመለሰ፣ ሁለቱንም የምስክር ጽላት በእጁ ይዞ ከተራራው ወረደ። የድንጋይ ጽላቱም በዚህና በዚያ በሁለት ወገን ተጽፎባቸው ነበረ። ጽላቱ የእግዚአብሔር ስራ ነበሩ። ጽሕፈቱም በጽላቱ ላይ የተቀረጸባቸው የእግዚአብሔር ጽሕፈት ነበረ። ኢያሱም ሲጮሁ የሕዝቡን ድምፅ ሰምቶ ሙሴን የሰልፍ ድምፅ በሰፈሩ ውስጥ አለ አለው። ሙሴም የድል ነሺዎች ወይም የድል ተነሺዎች ድምፅ አይደለም፣ ነገር ግን የወይን ስካር ድምፅ እሰማለሁ አለው። እንዲህም ሆነ፣ ወደ ሰፈሩ ሲቀርብ ጥጃውንም ዘፈኑንም አየ። የሙሴም ቁጣ ተቃጠለ። እነዚያን ሁለቱን ጽላት ከእጁ ጥሎ ከተራራው በታች ሰበራቸው። የሰሩትንም ጥጃ ወስዶ በእሳት አቀለጠው ይላል። በዚህ ምዕራፍ ውስጥ እንደተገለጸው በራሱ በእግዚአብሔር እጅ የተሰሩትን ጽላቶች ሙሴ ወርውሮ እንደሰበራቸው ተገልጿል። ከዚህ በኋላ ግን ስለ እነዚህ ጽላቶች መጽሐፍ ቅዱስ ምንም የሚገልጸው ነገር የለም። ነገር ግን በእግዚአብሔር እጆች የተቀረጹት ጽላቶችን በጽላቶቹም ላይ ያለው ጽሕፈት የእግዚአብሔር የእጅ ጽሑፍ ሆኖ ሳለ ይህ ጽላት እንደ ተራ ነገር ወድቆ ይቀራል? ወድቆ ካልቀረስ ወዴት ሄደ? ጽላት ወይም ታቦት እንደሚታወቀው እግዚአብሔር ከሕዝቡ ጋር የሚገናኝበት መንገድ ነው። ጽላቶቹን ሙሴ በሰበራቸው ጊዜ የሕዝቡና የእግዚአብሔር ግንኙነት ተቋርጧል። ለዚያም ነው እግዚአብሔር ለሙሴ ሌላ ሁለተኛ ታቦት እንዲሰራ ያዘዘው። የተሰበሩት ጽላቶች በመሰበራቸው ምክንያት ምንም እንኳን እግዚአብሔርንና ሕዝቡን ማገናኘት ባይችሉ በራሱ በእግዚአብሔር እጅ የተሰሩ ናቸውና የተቀደሱ ናቸው። ቅድስናቸውም ለዘላለም እንደሆነ ጥርጥር የለውም። ግን እነዚህ የተሰበሩ ጽላቶች የት ናቸው? ሙሴ እንደገና በእግዚአብሔር ትእዛዝ የሰራቸው ጽላቶች ወደ ኢትዮጵያ እንደመጡ ቢታወቅም እነዚያ የተሰበሩ ጽላቶችም ወደ ኢትዮጵያ እንደመጡ የሚጠቁም ታሪክ በነ መሪ ራስ አማን በላይ በኩል ብቅ ያለ ታሪክ አለ። እኛም ይህን ታሪክ የታሪክ ተመራማሪዎች ይበልጥ ይመረምሩትና ይፈትሹት ዘንድ በመጠቆም ታሪኩን እናቀርብላችኋለን። ሙሴ ወደ ኢትዮጵያ እንደመጣና ከካህኑ ዩቶር ጋር ኑሮውን በማድረግ የዩቶርን ልጅ ሲጳራን እንዳገባት ይታወቃል። ከዚህ ታሪክ ጋር ተያይዞ መጽሐፈ ሱባኤ ዘበአማን ካልዕ የተሰኘ መጽሐፍ ላይ እንደዚህ የሚል ታሪክ ተጽፏል። ራጉኤል የተባለው ዩቶር አብም የልጁን መምጣት ሰምቶ ሊገናኘው ወጣ። ሙሴም የሚስቱን አባት ምክር ተቀበለ፣ ቃሉንም ሰማ፣ ያለውንም ሁሉ አደረገ። ከሚስቱ ወንድም ከአባብሄር ጋር በመሆን ከእስራኤል ልጆች ሁሉ አዋቂዎችን መረጠ። በሕዝቡም ላይ የ1,000፣ የ100፣ የ50፣ የ10ም አለቆችን መረጠ። በሕዝቡ ላይ ይፍረዱ፣ የከበዳቸውን ነገር ወደ እኔ ያምጡ አላቸው። እንደዚህም ሆነ። ከብዙ ቀን በኋላ ሙሴ የሚስቱን ወንድም የራጉኤልን ልጅ አባብሄርን እግዚአብሔር ለእናንተ እሰጠዋለሁ ወዳለው ስፍራ እንሄዳለን፣ እግዚአብሔር ስለ እስራኤል መልካምን ነገር ተናግሯልና አንተ ከኛ ጋር ና፣ መልካምን እናደርግልሃለን አለው። እርሱም አልሄድም፣ ነገር ግን አባቴ ስለሸመገለና ሕዝቡን መምራትና ማስተዳደር ስላልቻለ ወደ ሀገሬ ኢትዮጵያ እመለሳለሁ፣ ከዘመዶቼ ጋር እቀላቀላለሁ፣ ናፍቀውኛልም አለው። ሙሴም እህትህና የእህትህ ልጆች ጌርሳምና አላዛር ወንድሞችህም ከኛ ጋር ናቸው። አንተም የእግዚአብሔር ሕዝብ እስራኤልን ከምታስተምርና ከምትመክር 21 ዓመት ሆነ። ስለዚህ እባክህ በምድረ በዳ የምንሰፍርበትን አንተ ታውቃለህና እንደ ዓይኖቻችንም ትሆናለህና አትተወን። ከኛ ጋር ብትሄድ እግዚአብሔር ከሚያደርግልን መልካም ነገር ሁሉ እኛ ላንተ እናደርጋለን አለው። የራጉኤል የዩቶር ልጅም አባብሄር እንዲህ ሲል ለሙሴ ተናገረ። ዛሬ ሌሊት በራእይ የአባቶቼ አምላክ ኤልሻዳይ የአባትህን ክህነት እንደ አባቶቹ ሳያንቀላፋ ተረከብ የሚል በክርታስ የተጻፈ ጽሑፍ ስላሳየኝ ወደ ሀገሬ ልመለስ ነው። እንደገና ተመልሰህ ከእስራኤል ልጆች ጋር ሂድ ካልከኝ የእርሱን ቃል ማጠፍና እምቢ ማለት ስለማልችል ወደ አንተ ተመልሼ እመጣለሁ። አምላክህ እግዚአብሔር አምላኬ ነውና በእርሱ ለአንተ ቃሌን አላጥፍም። ለአንተም ሆነ ለእኔ የምናመልከው ከእግዚአብሔር በቀር ሌላ አምላክ የለንም። ስለዚህ እሺ በለኝና በሰላም አሰናብተኝ ብሎ በሙሴ እግር ላይ ወደቀ። ሙሴም አቅፎ ከሳመውና ትክ ብሎ ካየው በኋላ የእግዚአብሔርን በትርና በእግዚአብሔር ፊት ከጽላቶች አዲሱን ጽላትና የቃል ኪዳኑንም አዲሱን ታቦት ከደብተራ ኦሪት ውስጥ አውጥቶና ወስዶ በእስራኤል ልጆች ማህበር መካከል ሰጠው። እንዲህ ሲል ሙሴ ለአባብሄር ተናገረው። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ያለና የሚኖረው የሰራዊት ጌታ እግዚአብሔር ካንተ ጋር ነው። በሰላም ተመለስ፣ አትፍራ፣ አትደንግጥም። በምትሄድበት ሁሉ የእስራኤል አምላክ ይጠብቅሃል፣ በእርሱም ትጸናለህ። የወደድከውን ለማድረግ አትዘግይ። ከሲን ምድረ በዳ በምድያም ባለው በእግዚአብሔር ተራራ በኮሬብ እነዚህን እንደ እኔ ከእግዚአብሔር የተቀበልኳቸውን ከእኔ ተቀብለህ ቅዱስ ቅዱሳንና መቅደስ ቅዱሳትም ቅጽርም አድርገህ ለእግዚአብሔር ቤት ሰርተህ በክብር አስቀምጣቸው። የቃል ኪዳኑን ሕግ መጽሐፍ እያነበብክ በዕለት በዕለት ቃሉን አክብረህ ትእዛዙን ፈጽም። ለልጅ ልጆችህም ሥርዓቱንና ሕጉን ጠብቀህ አሳያቸው። በእግዚአብሔርና በእስራኤል ልጆች በአንተም የዘላለም መታሰቢያ ነው። ሂድ፣ ከእስራኤል ሽማግሌዎችና ከሌዊ ልጆች ለአንተ የሚሆኑ ካንተ ጋር ለመሆን የሚፈልጉትን ውሰድ አለው። ሁለቱም በእስራኤል ማኅበር መካከል ተሳስመው ተለያዩ። ሙሴ የሚስቱን ወንድም እንደ ኢያሱ ይወደው ነበርና በመለየቱ አዘነ። ሙሴ እግዚአብሔር እንዳዘዘው እንደዚሁ አደረገ። ጽላቱን ወስዶ በታቦቱ ውስጥ አኖረው። መሎጊያዎቹን በታቦቱ ዘንድ አደረገ። የስርየት መክደኛውንም በታቦቱ ላይ አኖረው። ታቦቱንም ወደ ደብተራ ኦሪት አገባ። የሚሸፈነውን መጋረጃ አድርጎ የምስክሩን ታቦት ሸፈነ። ጉዞ በሚያደርጉ ጊዜም ሙሴ አቤቱ ተነሳ፣ የእስራኤል ጠላቶች ይበተኑ፣ የሚጠሉንም ከፊታችን ይሽሹ እያለ ይዘምርና ያዘምር ነበረ። የራጉኤል ዩቶር ልጅ አባብሄርም በጉዞ ላይ እንደ ሙሴ ሁለቱን ጽላት በታቦቱ ውስጥ አስቀምጦ በሌዊ ልጆች በእግዚአብሔር ካህናት አሸክሞ ሲሄድ አቤቱ የአባቶቻችን አምላክ እግዚአብሔር ሆይ እንደ ምሕረትህ እስራኤልን ልጅህን ማረው፣ ቸርነትህንም አሳየው፣ ካንተ በቀር ሌላ ጠባቂ አምላክ የለውምና ጠብቀው፣ በሄደበትም ሁሉ መንገዱን ምራው፣ ባርከውም፣ እርሱ ልጅህ ነውና እዘንለት፣ እራራለት እያለ ይዘምርና አምላኩ እግዚአብሔርን ያመሰግን ነበር። ሙሴ እንዳለው ሁሉ በሲን ምድረ በዳ በደረሰ ጊዜ ወደ እግዚአብሔር ተራራ ወደ ኮሬብ ፊቱን አዙሮ ከሰገደና ታቦቱን በክብር በዋሻ ውስጥ ካስቀመጠ በኋላ አባቱን ሊገናኝ ወደ ራፊድ ወጣ። እንግዲህ በዚህ ታሪክ ውስጥ ሙሴ ለሚስቱ ወንድም ታቦቱን እንደሰጠው እንመለከታለን። የሰጠው ታቦት ለሁለተኛ ጊዜ የሰራውንም ታቦት አዲሱን ብለው የገለጹትን አዲሱንም ታቦት ጨምሮ እንደሆነ በዚህ ታሪክ ውስጥ አይተናል። ከዚህ ጋር አያይዘን አንድ የምንጨምረው አብይ ጉዳይ አለ። ይኸውም የታቦተ ጽዮንን በኢትዮጵያ መገኘት ሙሉ በሙሉ የሚቃወሙና በታሪከ ነገስትና በክብረ ነገስት መጽሐፍት ላይ ታሪኳ በዝርዝር የሰፈረው ንግስተ ሳባ ኢትዮጵያዊት እንዳልሆነች አድርገው የሚመለከቱና መጽሐፍቱንም እንደ ተረት ተረት የሚቆጥሯቸው የውጭ ጸሐፍት ቢኖሩም በሚያሳዝን መልኩ ግን በዚህ ታሪክ የሚሳለቁ ኢትዮጵያውያንም አሉ። በተለይ በቅርቡ ያነበብኩት አንድ መጽሐፍ አለ። ከኢትዮጵያ ታሪክ የቱን እንመን ይላል። ይህ መጽሐፍ የምናውቀውን የኢትዮጵያን ታሪክ ሙሉ በሙሉ ማለት ይቻላል ተረት ተረት ነው ብሎ የደመደመ፣ በምን መነሳሳት ላይ ተመስርቶ እንደተጻፈ እንኳን በጣም ግልጽ ያልሆነ ነገር ግን በኢትዮጵያዊ የተጻፈ መጽሐፍ ነው። የዚህን መጽሐፍ አዘጋጅና የሌሎቹንም የንግስተ ሳባን ታሪክ ተቃዋሚዎች ይህን ታቦተ ጽዮን በሙሴ ሚስት በሲጳራ ወንድም በኩል ወደ ኢትዮጵያ የመምጣቷን ሌላኛውን ታሪክ ቢመረምሩት መልካም ነው እንላለን። ይህ ማለት ግን በሳባ ንግስት ልጅ በምኒልክ አንደኛ ምክንያት ታቦተ ጽዮን ወደ ኢትዮጵያ አልመጣችም ማለት አይደለም። በእግዚአብሔር ትእዛዝ ሙሴ ለሁለተኛ ጊዜ የሰራው ታቦት በመጽሐፉ ላይ በሰፊው ተብራርቶ ታገኙታላችሁ። በምኒልክ በኩል የመጣ ታቦት ወደ ኢትዮጵያ መኖሩ እርግጥ ነው። አስገራሚው ታሪክ ግን ከምኒልክ በፊትም ታቦት ወይም ጽላት በኢትዮጵያ ውስጥ መኖሩ ነው። ይኸውም በሙሴ ሚስት የሲጳራ ወንድም ከሙሴ ተቀብሎ ወደ ኢትዮጵያ ይዞት የመጣው በእግዚአብሔር እጅ የተቀረጸው በላዩም ላይ በእግዚአብሔር ጣቶች አስርቱ ሕግጋት የተጻፈበት እናም የተሰበረው ጽላት ኢትዮጵያ ውስጥ መገኘቱ ነው። የቃል ኪዳኑ ታቦት ማደሪያ ሀገራችን ኢትዮጵያ ናት። ቅዱሳት መጽሐፍት እንደሚናገሩት እግዚአብሔር ለርስቱ ሕዝብ የሰጠው የቃል ኪዳኑ ታቦት ያረፈበት ስፍራ የእግዚአብሔር ክብር የሚገለጥበት ሲሆን ለሕዝቡም እግዚአብሔር ኃይል እየሆነ መባረክን እየባረካቸው ከጠላቶቻቸው ሁሉ ሲያድናቸው እንደነበረ እናያለን። የእግዚአብሔር ሕዝብ ከአምላኩ ሕግና ከትእዛዛቱ ፈቀቅ ብሎ የአሕዛብን ጣዖታት ባመለከ ጊዜ ደግሞ የእግዚአብሔር ቁጣ በሕዝቡ ላይ እየነደደ ጠላቶቻቸው እንዲወጓቸው፣ እንዲያሸንፏቸው፣ እንዲማርኳቸውም ሕዝቡን በጠላቶቻቸው እጅ አሳልፎ እንደሰጠም እንመለከታለን። ከዚህ በተጨማሪ ታቦቱን ያለ እግዚአብሔር ፍቃድ መንካት፣ ወደ ታቦቱ እጅን መዘርጋት መቅሰፍት የሚያመጣ ሲሆን በእግዚአብሔር ፍቃድ ሲሆን ግን አገልጋዩንና ቤቱን ያለውንም ሁሉ ይባርካል፣ ለሕዝቡም በረከትና ሞገስ ይሆናል። የቃል ኪዳኑ ታቦት በእግዚአብሔር ሕዝብ ዘንድ ሲቀመጥ ሕዝቡን ከጠላቶቻቸውና ከሚጠሏቸው ሁሉ ይታደጋል። የእግዚአብሔር ፍቃድ በሌለበት ስፍራ እግዚአብሔርም ማደሪያው እንድትሆን ባልመረጣት ሀገር የእግዚአብሔር ታቦት አይቀመጥም። ማርከው ቢወስዱትም በዚያ ሕዝብ ላይ መቅሰፍት ያመጣል እንጂ በረከት አይሆንም። በመሆኑም እኛ ኢትዮጵያውያን ከእግዚአብሔርና ከሕጉ እስካራቅን ድረስ በታቦተ ጽዮን መጠበቃችን ይቀጥላል። ነገር ግን ከእግዚአብሔር በተጣላን ጊዜ እግዚአብሔር ለጠላቶቻችን አሳልፎ ይሰጠናል፣ ምድራችንም ላይ ከፍተኛ መከራ ይወርዳል። ታዲያ በአሁኑ ጊዜ ኢትዮጵያውያን ከእግዚአብሔር ጋር ተጣልተናል ወይንስ በእርቅና በጽድቅ ውስጥ ነን? ቆም ብለን ራሳችንን ልንጠይቅ ይገባል። ስለ ታቦተ ጽዮን ይህን ያልን ካልን በመጪው ዘመን እና በታቦተ ጽዮን መሃል የሚደረገው ታላቅ ፍልሚያ የትኛው ነው? ለምንስ ይደረጋል? የሚለውን እንመለከታለን። በዘመነ ሐሳዊ መሲህ ወይም አውሬው በምድር ላይ እጅግ በሚሰለጥንበት ጊዜ ተቀባይነትን እንዲያገኝ ሐሳዊ መሲህ መቀመጫውን የሚያደርገው በኢየሩሳሌም ከተማ ነው። እንግዲህ ስለ ሐሳዊ መሲህ የተጻፈው ታሪክ በሙሉ የሚናገረው ይህ ሐሳዊ መሲህ ስለ ኢየሱስ ክርስቶስ መምጣት፣ መወለድ የተነገረውን ትንቢት በሙሉ የራሱ በማድረግ እኔ ኢየሱስ ክርስቶስ ነኝ ብሎ ከድንግል በድንግልና ተወልጃለሁ ብሎ በድፍረት በመናገር ወደዚህ ዓለም የሚመጣ ሰው ነው። በትንቢቱ መሰረትም ኢየሱስ ክርስቶስ በኢየሩሳሌም ከተማ ስለሚመላለስ ሐሳዊ መሲህ በሚመጣ ጊዜ መቀመጫውን የሚያደርገው በኢየሩሳሌም ከተማ ላይ ነው። የወደቀውን የዳዊትን ድንኳን ሊያነሳ እንደመጣም ይገልጣል። የፈረሰውንም የሰለሞንን ቤተ መቅደስ ይሰራል። በጊዜውም አይሁድ እውነተኛው መሲህ መጣ ብለው በጣም በከፍተኛ ሁኔታ ይቀበሉታል። የሰለሞንን ቤተ መቅደስ ለሶስተኛ ጊዜ ይህ ሐሳዊ መሲህ ለመስራት በሚነሳበት ጊዜ በመጀመሪያ ለማድረግ የሚሞክረው ታቦተ ጽዮንን ከኢትዮጵያ መውሰድ ነው። ምክንያቱም ያለ ታቦት ቤተ መቅደስን መገንባት ከንቱ ልፋት ነውና። በመሆኑም ይመጣል የተባለው መሲህ እሱ መሆኑን ሰዎች እንዲያምኑ በኢየሩሳሌም መቅደሱን በመገንባት በውስጡ ይቀመጣል። ታቦተ ጽዮንን ካላገኘ መቅደሱን መገንባት አይቻለውምና ያኔ ኢትዮጵያን በእጅጉ ያስጨንቃታል። ስራውን የሚጀምረው ግን ምድር ላይ ሐሳዊ መሲህ ከተገለጠ በኋላ አይደለም። ይልቁንም ሰይጣን ወዳጆቹን በኢትዮጵያ ላይ በማሰማራት ይህንን ስራ ካስጀመረ ቆይቷል። ይኸውም የመጀመሪያው የኢትዮጵያን ሕዝብ ሃይማኖት የለሽ ማድረግ ነው። ባህልና ወጉን ስርዓቱን ሁሉ በማጥፋት ራቁቱን ማስቀረት ነው። ሁለተኛው የኢትዮጵያን ሕዝብ በራሱ ነገር እንዳይኮራ ይልቁንም የእሱ የሆነውን ሁሉ እንዲያንቋሽሽና እንዲጥል ማድረግ ነው። ይህን ሁሉ ካደረጉ በኋላ የኢትዮጵያ ሕዝብ በታቦት እንዳያምን ያደርጋሉ። ታቦትን እንዲንቁ፣ ታቦትን እንደ ባዕድ አምልኮ እንድንቆጥር በማድረግ ሀብታችንን እና ክብራችንን ለማስጣል ከፍተኛ የሆነ ስራ ሲሰራ ቆይቷል። አሁንም በተለያየ ጊዜ አዳዲስ አስተምህሮዎችን ይዘው የሚነሱ ሰዎች በዚህም በዚያም ስለ ታቦት ያለንን አመለካከት ለመቀየር ደፋ ቀና እያሉ እንደሚገኙ ይታወቃል። በመሆኑም ሐሳዊ መሲህ የመገለጡ ዘመን ባይሆንም በተዘዋዋሪ መንገድ ግን ስራውን እየሰራብን እንደሚገኝ ልናውቅ ይገባል። ሃይማኖታችንንና ታሪካችንን ከእግዚአብሔር ጋር አጥብቀን ከያዝን እናሸንፈዋለን። ያን ካላደረግን ግን እኛም እንደ እስራኤላውያን መቀጣታችን አይቀሬ መሆኑን ልናውቅ ይገባል።